አልፎ አልፎ ሂድ መጣ እያለ ራሱን አካባቢ የሚያመው፣ ጭንቅላቱን የሚያመው ሰው አለ? አንተ ነህ? ራስህን ያምካል? ና። እስኪ ወደ ማዶ በሉ፣ ወደ ማዶ በሉ፣ እሻገራለሁ በሉ፣ እሻገራለሁ በሉ። እኔ አሁን እንደዚህ አለ Shadow አላ፣ ጥላ አላ። ጥላ ታውቃላችኋ? አንድ ሰው አንተ የቅርብ ነው የምትለው ሰው፣ ለአንተ የሚቀርብ የሚጠጋጋ ሰው፣ አሁን ያንን ሰው ነግሬ እንድትጣላና እንድትጋጭ ምናምን ስለማያስፈልግ ያንን ሰው አልነግርክም። የቅርብ የምትለው ሰው ያንተን የጥላክን፣ አሁን የኔ ጥላ እዚህ ጋር ሆኖ ጭንቅላት እዛ ጋር አለ አይደለ? ጭንቅላትክን ከጠንቋይ ቤት ታዞ መጥቶ ጭንቅላትክን ረግጧል። እርገጥ ተብሎ አንተን አይደለም፣ የጥላክን ጭንቅላት እርገጥ ተብሎ ከአንተ ጋር walk እያደረገ እየተራመደ አንተ በማታውቅበት መንገድ እዛ ያለውን ጭንቅላትክን ረግጦ ከዛ ጊዜ ጀምሮ ያንተ የትኛው ጉዳይ ተረግጦ እንዲያዝ፣ የጤንነትም ጉዳይ ይሁን፣ የቢዝነስም ጉዳይ ይሁን፣ የፋይናንስም የትኛውም ነገር ተረግጦ እንዲያዝ ከጠንቋይ ቤት ተልኮ መጥቶ ያንተን ጥላ ጭንቅላት የረገጠ ሰው ያለው። አሁን ግን ከሰማይ አንድ መልአክ መጣና ጥላክ ላይ የተረገጠው ሲያጠፋ ያለው። እግዚአብሔር እንደዚህ ያለኝ አይከናወንም። እግዚአብሔር እንደዚህ ያለኝ አይከናወንም። በአንተ ላይ የተደገመ አይከናወንም። በቤት ላይ የተደገመ አይከናወንም። በጤንነት ላይ የተደገመ አይከናወንም። በትዳር ላይ የተደገመ አይከናወንም። በምታውቀው በማታውቀው ሰይጣን ያስደገመው ዛሬ ይሰበራል። በኢየሱስ ስም ይሰበራል። እግዚአብሔር እንደዚህ ብሎኛል። አንተ አሁን በዚህ ብቻ አይደለም፣ ጭንቅላትን ተቆጣጥሮ እንደ መረብ አይነት ነገር ዘርግቶብህ እንድታብድ፣ አሁን በዚህ በትንሽ ህመም ብቻ ሳይሆን እንድታብድ፣ ነገር በአጠቃላይ በጨለማ ቁጥጥር ውስጥ እንዲሆን፣ ነገር በአጠቃላይ በጨለማው ቁጥጥር ውስጥ እንዲሆን፣ ከዛ በኋላ ባለው መንገድ ያንተ ነገር ሁሉ ተረግጦ እንዲያዝ ሰይጣን ያዘጋጀውን ኪዳን እግዚአብሔር እንደዚህ አለኝ፣ ከዚህ ምሽት ጀምሮ አንተም ትፈወሳለህ። ሰይጣን ያዘጋጀው ኪዳን ተቀደደ፣ በኢየሱስም ተቀደደ። አሜን ይባላል። ተቀደደ። ከዚህ በኋላ ትፈወሳለህ። እየሄደ እየመጣ አያስቸግርክም። አንድ ጊዜ ሄዷል ሲባል እየመጣ፣ መጥቷል ሲባል እየሄደ አያስቸግርክም። አንተ አታብድም። በአንተ ላይ የተሰራው የትኛውም የጨለማ ኪዳን እግዚአብሔር አፍርሶታል። እግዚአብሔር አፍርሶታል። እግዚአብሔር አፍርሶታል። እግዚአብሔር አፍርሶታል። እግዚአብሔር አፍርሶታል። ለጌታ ክብር ስጡ። ወደቀ በኢየሱስ ስም፣ ወደቀ በኢየሱስ ስም፣ ወደቀ በኢየሱስ ስም። ከዚህ በኋላ ነፃ ነህ። እግዚአብሔር አምላክ።